ዮኬሬሽ ወደ ለንደን ከተማ የሕክምና ምርመራውን ለማድረግ ማክተሙ ተዘግቧል። ሊቨርፑሎች ደግሞ በፕሪሚየር ሊጉ ሪከርድ የሆነ የዝውውር ዋጋ ለማቅረብ እየተዘጋጁ እንደሆነ ተነግሯል። ታዲያ በዚህም ዙሪያ ሌሎች መረጃዎችን ይዘን ቀርበናል። እንዲሁም ማንቸስተር ዩናይትድ የቤንጃሚን ሼሽኮ ምናልባትም ከሼሽኮም በላይ የሆነ የአጥቂ ተጫዋች ማግኘታቸው እየተዘገበ ነው። ያው ለማግኘትም ጥረት እያደረጉ እንደሆነ እየተዘገበ ነው። ታዲያ እነዚህንና ሌሎች መረጃዎችን ይዘን ቀርበናል። እናንተም ቻናላችንን subscribe፣ ቪዲዮ like እንዲሁም comment section ላይ ሀሳብ አስተያየቶቻችሁን እንድታስቀምጡ ስንል በአክብሮት እንጠይቃለን። አሁን ወደ መረጃዎቻችን፣ ቪክተር ዮኬሬሽ ወደ አርሰናል የሚያደርገውን ዝውውር ለመጨረስ ሌሊቱን በአርሰናል ለንደን ከተማ መገኘቱ ተዘግቧል። ታዲያ በዚህ ጊዜውም የሕክምና ምርመራውን አድርጎም ወደ ሲንጋፖር ወዳለው ወደ አርሰናል የቡድን ስብስብ ለማምራት ዝግጅት ላይ እንደሆነም ተዘግቧል ማለት ነው። ታዲያ ቪክተር ዮኬሬሽ አዲሱ የአርሰናል ተጫዋች ሆኖ ለመፈረምም ከጫፍ መድረሱም እየተዘገበ ነው ያለው ማለት ነው። ታዲያ ዮኬሬሽ ሲመጣ አርሰናል ምን አይነት ጥቅሞችን እንደሚያገኝ እንግዲህ ከዚህ ቀደም ብዙ ብዙ ያልንበት መረጃ ነበር። እናም ዮኬሬሽ ምን ያክል አርሰናልን ሊለውጠው እንደሚችልና የአርሰናል ዋነኛው ጉድለት የነበረው አጥቂ እንደነበር የምናውቀው ነገር ነበረ። ታዲያ ዮኬሬሽ መፈረሙ አሁን የሚረጋገጡበት እለት ምናልባትም እስከ ነገ ድረስ የሚረጋገጥበት ሁኔታ አለ። እንዲሁም ደግሞ እንደ መረጃዎች ከሆነ እሁድም የሚጫወትበት የመጀመሪያው ጨዋታውን የሚያደርግበት እድል እንደተፈጠረለት ነው እየተዘገበ የሚገኘው። ምናልባትም ተቀይሮ 20 30 ደቂቃዎችን ተቀይሮ ገብቶ የሚጫወትበት እድል እንዳለ ተዘግቧል ማለት ነው። ሌላው በአርሰናል በኩል የምናገኘው ሞስኬራ ነው። ክሪስቲያን ሞስኬራ ወደ አርሰናል ስብስብ መቀላቀሉ ተዘግቧል። ወደ ሲንጋፖር ቡድን ሄዷል። እናም የመጀመሪያውን የቡድን ልምምድም ለማድረግ እንግዲህ በዛሬው ዕለት ዕለቱን እየጠበቀ ይገኛል ማለት ነው። ሌላው በአርሰናል በኩል አንገብጋቢ መረጃ የወጣው የማጋሌሽ ጉዳይ ነው። ጋብርኤል ማጋሌሽ የባለፈው ጨዋታ አለመጫወቱን የምናስታውሰው ነገር ነው ከኤሲ ሚላን ጋርና አርሰናል ቡካዮ ሳካ ባስቆጠራት ብቸኛ ግብ ማሸነፉ የምናስታውሰው ነገር ነበረ። ታዲያ ጋብርኤል ማጋሌሽ ግን ያን ጨዋታ ላይ አለመሳተፉ ብዙዎችን ጥያቄ ውስጥ የከተተ ነገር ነበረ። በተለይ ከዚህ ቀደም እነ ስዋንሲ ሲቲን የገጠሙበት ጨዋታ ላይ፣ ማለትም በዝግ ሜዳ ላይ ባደረጉት ጨዋታ ላይ ጋብርኤል ማጋሌሽ ተሳትፎ እንደነበረ ተረጋግጦ ነበር። ነገር ግን አሁን ሚኬል አርቴታ የሰጠው ዘገባ፣ ይህም መረጃ ቢኖር ጋብርኤል ማጋሌሽ ምንም አይነት ሙሉ የልምምድ ጊዜዎችን እያሳለፈ እንዳልሆነ ነው የዘገበውና ትንሽዬ የምታስቸግረው ጉዳት እንዳለች ተናግሯል። በልምምድ ሜዳ ላይ ማለት ነው። እና ግን እስካሁንም ብዙ ጊዜም ቆይቷል በጉዳት ምክንያት። ታዲያም ልንቆጣጠረው ይገባል የጋብርኤልን የማጋሌሽን ጉዳይ ሲል ተናግሯል። ስፔን ነበርን፣ እንዲሁም ዩኬ ውስጥ ብዙ ጊዜ ስንዟዟር ነበር። ታዲያ ብዙ ነገሮችን አብዝተናል፣ ጉዞዎችንም በጣም አብዝተናል። ታዲያ በማጋሌሽ ጉዳይ ላይ እጅግ ጠንቃቃ መሆን መቻል አለብን ሲል ተናግሯል ማለት ነው። ቀጣይ አርሰናሎች ኒውካስትልን ይገጥማሉ እሁድ ዕለት። ታዲያ ከዛ ቀጥሎ ደግሞ ወደ ሆንግ ኮንግ በማምራት የለንደኑ ተቃራኒዎቻቸውን ቶተናምን እንደሚገጥሙ ይታወቃል ማለት ነው። እና አርሰናልም የቅድመ ውድድር ዘመኖቻ ጨዋታዎቻቸውን እያደረጉ ይገኛሉ በሚገባ ማለት ነው። ወደ ሌሎች መረጃዎች ስናመራ ሊቨርፑልን እናገኛለን። ሊቨርፑል ለአሌክሳንደር ኢዛክ እጅግ በጣም ከፍተኛ የሆነ የዝውውር ጥያቄ ለማቅረብ ከዝግጅት ላይ እንደሆኑ ተዘግቧል። ይህም እንግዲህ እንደምናስታውሰው በፍሎሪያን ዊርትዝ አማካኝነት Transfermarkt ላይ ገብታችሁ ማየት ትችላላችሁ። የፕሪሚየር ሊጉ ውዱ ፈራሚ ቢኖር ፍሎሪያን ዊርትዝ ነው። ታዲያ ይህም 125 ሚሊዮን ዩሮ ወጪ ያደረጉበት ተጫዋች እንደሆነ እናውቃለን። ፕሪሚየር ሊግ ሪከርዱንም ሰብሮበታል። ታዲያ አሁን ከዛም የበለጠ ድጋሚ በአሌክሳንደር ኢዛቅ አማካኝነት የሊጉን ሪከርድ አሁንም ለመስበር ዝግጅት ላይ እንደሆኑ ተዘግቧል። 130 ሚሊዮን ዩሮ ያህል አካባቢ ለማውጣት ከዝግጅት ላይ እንደሆኑ ተነግሯል ማለት ነው። ነገር ግን አንድ ትንሽ የሚያጠራጥር ሁኔታ አለ። ይህም አልሂላሎች ናቸው። ቶክስፖርት ይዞት እንደወጣው መረጃ ከሆነ ደግሞ ሊቨርፑልም ማቅረብ ከሚፈልገው በላይ ገንዘብ ማቅረብ እንደሚችሉ አልሂላሎች በራሳቸው እንደሚተማመኑ ተናግሯል። ታዲያ ኒውካስትሎች ያው እንደምናውቀው ነው፣ እጅግ ብዙ ገንዘብ እንደሚፈልጉ እናውቃለን።
ኢሳቅ ከሊቨርፑል ይልቅ አልሂላልን ቢመርጥላቸው እጅግ በጣም ደስተኛ እንደሚሆኑ የምናውቀው ነገር ነበረ። ነገር ግን አሌክሳንደር ኢሳቅ ፍላጎቱ በሊጉ መቆየትና ሊቨርፑል እንደሆነ የወጡ መረጃዎች ያሳዩናል። እና ሊቨርፑል ምናልባት ራሱን የሚያጠናክርበት እድል እንዳለ ተነግሮናል። ራሱን የሚያጠናክርበት እድል እንዳለ እየተዘገበ ነው ማለት ነው። ያው አዲስ ተጫዋች ነው። ከሁጎ ኤኪቲኬ ጋር እየተፈራረቁ የሚጫወቱበት እድል እንዳለም እየተመለከትን እንገኛለን። ኢሳቅ ደግሞ ከገባ እዛ ቡድን ላይ ምን ያክል ሊቨርፑል ጥልቀቱ ሊሰፋ እንደሚችልና የጎል ማስቆጠር probability ያቸው ሊጨምር እንደሚችል የምናውቀው ነገር ነው ማለት ነው። ወደ ሌሎች መረጃዎች ስናመራ ማንቸስተር ዩናይትድን እናገኛለን። እንደ ጋዜጠኛው ቤን ጃኮብስ ዘገባ መሰረት ምናልባትም ከሴስኮ የተሻለው አጥቂ ወደ ዩናይትድ ሊመጣ እንደሚችል የተዘገበ ነው ማለት ነው። ታዲያ ማንቸስተር ዩናይትዶች ማንን ነው የሚያስፈርሙት ካላችሁ ኦሊ ዋትኪንስን ነው። ይህንን ስንል ዝም ብለን አይደለም፣ በመረጃዎችን አስደግፈን ነው ማለት ነው። ይህም መረጃ የሚሆነው ኦሊ ዋትኪንስና የቤንጃሚን ሼሽኮን ያሁኑ ያለፈውን የውድድር ዘመን ቁጥራዊ መረጃዎችን እያፎካከርን ነው ማለት ነው። እንደምናውቀው ቤንጃሚን ሼሽኮ ገና 22 ዓመቱ ነው። ነገር ግን ኦሊ ዋትኪንስ በቡድኑ በፕሪሚየር ሊጉ የበሰለ ተጫዋች ነው። 29 ዓመቱም እንደሆነ የምናውቀው ነገር ነው እና ባለፈው የውድድር ዘመን ቤንጃሚን ሼሽኮ በ33 ጨዋታ 13 ጎሎችን ማስቆጠር የቻለበት ሁኔታ ተመልክተናል። እንዲሁም አምስት assist ኦችን አድርጓል። እንደገና ደግሞ የሳታቸውን ትልቅ የግብ ዕድሎችን ስንመለከት 10 ትልቅ የግብ ዕድሎችን ማምከን የቻለበት ሁኔታ ተመልክተናል። እንዲሁም ደግሞ በተቃራኒው አምስት ትልቅ የግብ ዕድሎችን የፈጠረበትን ሁኔታ ተመልክተናል እና ሌፕዚጎች ደግሞ ለሌፕዚግ ምን ያክል አስፈላጊ ተጫዋች እንደሆነ የምንመለከተው ነገር ነው ማለት ነው። እንደምናስታውሰው ኦሊ ዋትኪንስ እጅግ በጣም ደካማውን የውድድር ዘመን እንዳሳለፈ የምናውቀው ነገር ነው። በቃ በብዙዎቻችን ዘንድ ሲወቀስ የነበረ ተጫዋች እንደሆነ የምናውቀው ነው። ነገር ግን በ38 ጨዋታ 16 ጎሎችን ነው ማስቆጠር የቻለው። ይህም ማንቸስተር ዩናይትድ ቤት ውስጥ 10 ጎል ያስቆጠረ ተጫዋች የለም በዚህ የውድድር ዘመን። ከፍተኛው እንደነ ብሩኖ፣ እንደነ አማድ፣ ለምሳሌ አማድ ስምንት ጎሎችን ነው ማስቆጠር የቻለው፣ የነ ሆይሉንድን የነ ዚርክዚን ማንሳት ትተን ማለት ነው። ታዲያ 16 ጎሎችን ማስቆጠር ችሏል። ስምንት assist ኦችን ማድረግ ችሏል። ትንሽ ግን ቅሬታ ውስጥ ሊገባ የሚችለው የሳታቸውን የግብ ዕድሎች ስንመለከት ነው። 27 ትላልቅ የግብ ዕድሎችን ያመከነበትን ሁኔታ ተመልክተናል። በአንጻሩ ደግሞ ሰባት ትልቅ የግብ ዕድሎችን መፍጠር የቻለበት ሁኔታ አለ ማለት ነው እና በፕሪሚየር ሊጉም ደግሞ ልምድ ያለው ተጫዋች እንደሆነ የምናውቀው ነገር ነው። እንዲሁም ደግሞ ብዙ ብዙ ጎሎችንም ሲያስቆጠር የተመለከትንበት ሁኔታ አለ። ምናልባትም ያው መብሰያ እድሜውም እንደሆኑ መጠን ምናልባት ሊያጎመራ የሚችልበት እድል አለ ተብሎ ይታሰባል እና ማንቸስተር ዩናይትድ ከሴስኮ ይልቅ ዋትኪንስን ቢያስፈርም የሚያተርፍበት ሁኔታ አለ እያሉ ብዙ መረጃዎች እየወጡ ይገኛሉ። እንደ ቤን ጃኮብስ እንደ ፉትቦል ካስትም ያወጡት መረጃ ያሳየናል ማለት ነው። ታዲያ ማንቸስተር ዩናይትድ እዚህ ዝውውር ላይ ይሄዱበታል ተብሏል። ያው አስቶን ቪላዎች ይህንን ልጅ መሸጥ አይፈልጉም ተብሏል። እንደማይፈልጉም አረጋግጠውላቸዋል ቴሌግራፍ እንዳስነበበው መረጃ ከሆነ። ማንቸስተር ዩናይትዶች ግን በማንቸስተር ዩናይትድ በኩል ደግሞ ከሚጠየቁት ገንዘብ በታች ነው መክፈል የሚፈልጉት። ነገር ግን ቪላዎች ይህንን ጥያቄ ማንቸስተር ዩናይትድ ከፍ የሚያደርጉ ከሆነ፣ ምናልባትም ጠቀም ያለ ገንዘብ የሚያስገኝላቸው ከሆነ የዋትኪንስ ጥያቄ ምናልባትም ሊያዳምጡ የሚችልበትና ለመወያየትም ክፍት ሊሆኑ የሚችልበት እድል እንዳለ እየተመለከትን እንገኛለን ማለት ነው። ወደ ሌሎች መረጃዎች ስናመራ እንግዲህ ቼልሲን እናገኛለን። ቼልሲዎች ተጫዋች እየሸጡ እንደሆነ የምናውቀው ነገር ነው። ታዲያ ከነዛም መካከል አንዱ ራሂም ስተርሊንግ ሆኖ ተገኝቷል። ራሂም ስተርሊንግ እንደሚለቅ ከዚህ ቀደም ተነጋግረን ነበረ እና አሁን ደግሞ ኔፕልስ የናፖሊው ቡድን እንደሚፈልገው ተነግሯል። ራሂም ስተርሊንግ በጣሊያኑ ክለብ ናፖሊ ተፈላጊ ተጫዋች እንደሆነ እየተመለከትን እንገኛለን። ቼልሲዎች ደግሞ ለሱም ያን ያህል ከፍተኛ ጥያቄም እንደማያቀርቡበት እየተዘገበ ነው ማለት ነው። ኒውካስትል ዩናይትዶች ቤንጃሚን ሼሽኮን ከሚፈልጉት ክለቦች መካከል ዋነኛው ናቸው። እንዲሁም ጥያቄም ለማቅረብ የመጨረሻዎቹ ደረጃዎች ላይ እንደደረሱ እየተዘገበ ነው ማለት ነው። እና ማንቸስተር ዩናይትድ ያው ሼስኮን ማጣቱ እርግጥ እየሆነ መጥቷል ማለት ነው። Almost ከ70% በላይ የተረጋገጠ ነገር እየሆነ መጥቷል። ባየር ሙኒክ ለሊቨርፑሉ ኮሎምቢያዊ የመስመር ተጫዋች ዲያዝ አዲስ ጥያቄ ለማቅረብ ዝግጅት ላይ ናቸው። ሊቨርፑሎች የሉዊስ ዲያዝን ፍላጎት እንደሚያውቁት ጠንቅቀው ያውቃሉ። መልቀቅ እንደሚፈልግ የሚያውቁት ነገር ነው። ነገር ግን የመጀመሪያው የዝውውር ጥያቄ ውድቅ አድርገውታል። ከሱ ዝውውር ደግሞ መጠቀምም ይፈልጋሉ። እንደምናውቀው እጅግ በጣም ከፍተኛ ወጪ ካወጡ የፕሪሚየር ሊግ ክለቦች መካከል ዋነኛው ሊቨርፑል ነው። ታዲያ አሁን ደግሞ ገቢ ማግኘት መቻል አለበት። በእንደዚህ አይነት ተጫዋች ደግሞ ካላገኙ በማንም የማያገኙበት ሁኔታ አለ እና እስቲ አዲስ ጥያቄም ለማቅረብ ሙኒኮች እየተንደረደሩ እንደሆነ ነው መረጃዎች የሚያሳዩት። ሊቨርፑሎች እንደገና ለኮናቴ አዲስ የውል ማራዘሚያ ጥያቄ አቅርበውለታል። 4 ዓመታትን የሚያስጨምርለት የኮንትራት ፊርማንም ይዘውለት ቀርበዋል ማለት ነው። ሪያል ማድሪድ በቀጣዩ ክረምት በነፃ ለማስፈረም ከሚፈልጋቸው ተጫዋች መካከል ዋነኛው እንደሆነ የምናውቀው ነገር ነው። ነገር ግን ሊቨርፑሎች አዲስ ጥያቄ አቅርቦለታል። ይፈርማል አይፈርምም የሚለውን አብረን የምንመለከት ይሆናል ማለት ነው። እዛው ሊቨርፑል ቤት ስንቆይ ኤሊዮት እንዲወጣ ፈቅደውለታል። ኤሊዮት እንግዲህ ለሊቨርፑል ምን ያክል ድንቅ ተጫዋች እንደሆነ የምናውቀው ነገር ነው። በተለይ በአጥቂ መስመር ላይ ተጫውቶ ተሰልፎ ሲጫወት ድንቅ እንቅስቃሴውን ከሚያሳዩ ተጫዋች መካከል ዋነኛው እንደሆነ እናውቃለን። ታዲያ ዌስትሃም ፈላጊ ሆኖ ብቅ ማለቱ ነው እየተዘገበ የሚገኘው። ቶትናም ሆትስፐርስ በስተመጨረሻም ከሰን ጋር ሊለያይበት የሚችል እድል እንደተፈጠረ ነው እየተመለከትን ያለ ነው። LAFC፣ የሜጀር ሊግ ሶከሩ ቡድን LAFC ሂሚንግሰንን ለማስፈረም ጥያቄ ካቀረቡ ክለቦችና ዋነኛው ሆኖ ተጠቅሷል። ስፐርሶች ይህንን የቀረበላቸውን ጥያቄ መቀበል ይፈልጋሉ። ነገር ግን የመጨረሻውን ውሳኔ ልጁ ላይ ትተውለታል። እንዲሁም ደግሞ ልጁም መወሰን የሚፈልገው ነገር ካለ ምናልባትም ቶማስ ፍራንክን ሄዶ የሚያነጋግርበት እድል እንዳለም ዘ ሰን ይዞት የወጣው መረጃ ያሳየናል ማለት ነው። አድማጮች፣ ለዛሬው ይዤላችሁ የመጣሁት መረጃ እነዚህን ይመስላሉ። አዳዲስ መረጃ ካገኛችሁ ቪዲዮ like፣ ቻናሉን subscribe እንዲሁም ሀሳብ አስተያየቶቻችሁን comment section ላይ እንድታስቀምጡ ስንል በአክብሮት እንጠይቃለን። በሌሎች መረጃዎች እስከምንገናኝ ድረስ ሰላም።